ሰላም ሰላም፣ ጤና ይስጥልን ውድ የኢቴክ ሚዲያ ቤተሰቦች እንደምናላችሁ፣ ሁሉ ሰላም ነው፣ ሁሉ አማን ነው። እኔ ደህና ነኝ፣ እግዚአብሔር ይመስገን። መልካም ማድረግ መልካም ነው፣ ያወቁትን ማሳወቅ ደግሞ ፍጹም በጎነት ነው። ስለዚህ ያው የምናውቀውን እናካፍላለን፣ ሌሎች የሚያውቁትን ደግሞ እኛ እንካፈላለን ማለት ነው። ስለዚህ ለዛሬ ደግሞ አንድ አሪፍ የሆነ ቪዲዮ ይዤላችሁ መጥቻለሁ ማለት ነው። በቀጥታ ወደ ቪዲዮ እንሄዳለን። የዛሬው ቪዲዮአችን እንግዲህ እንዴት አድርገን Microsoft Office ኣችንን ወይም ደግሞ document ኣችንን በ password በቀላሉ እንደምናስር እናያለን ማለት ነው። ከዛ በፊት ግን ለዚህ ቻናል አዲስ የሆናችሁ ማለት ነው እንግዲህ በዚህ ቻናል የተለያዩ ስራዎች ይቀርቡበታል። በተለይ ደግሞ በቴክኖሎጂው ዘርፍ ማለት ነው። እንደምትመለከቱት የተለያዩ የቴክኖሎጂ ስራዎች ይቀርቡበታል። ስለዚህ subscribe በማድረግ እንዲሁም ደግሞ የደውሏን button ጫን በማለት notification button ኗን on በማድረግ ሁሌ የምለቃቸው ቪዲዮዎች ቶሎ ቶሎ ወደ እናንተ ይደርሳሉ ማለት ነው። ስለዚህ ይህ ቻናል እንድታሳድጉ ጠይቃችኋለሁ። ከዛ በኋላ ግን በዚህ ቻናል የተለያዩ ስራዎችን፣ የኦንላይን ስራዎች፣ ኮምፒውተር እና የሞባይል application ስራዎችን እንሰራለን። እንዲሁም ደግሞ የተለያዩ ወቅታዊ ሁኔታዎችን እንዲቀርብበታል ማለት ነው። ስለዚህ በቀጥታ ወደ ዛሬው ቪዲዮአችን እንሄዳለን ማለት ነው። እንግዲህ ለዛሬ ያመጣሁትኝ ወይም ደግሞ ላሳያችሁ የፈለኩትኝ ቪዲዮ በርዕሱ እንደተመለከታችሁት እንዴት አድርገን document ኣችንን በ password ወይም ደግሞ secured በሆነ way ማስቀመጥ እንደምንችል አሳያችኋለሁ። ስለዚህ ማንኛውም Microsoft Office ላይ ማለትም Microsoft Word፣ Microsoft PowerPoint፣ Publisher ወይም ደግሞ ሁሎችም የ Microsoft product ኦች ይሰራሉ ማለት ነው። ለዛሬ ግን Microsoft Word እና Microsoft Excel ላይ ያሳያችኋለሁ። እንግዲህ ኮምፒውተራችሁ ላይ ተገቡና እንደተለመደው ባዶ desktop ላይ right click በማድረግ new እንልና Microsoft Word እንከፍታለን። ለዛሬ security ልበለው ይሄኛውን ማለት ነው። አሁን የከፈትኩትኝ Microsoft Word ነው ማለት ነው። አሁን እከፍተዋለሁ። በማንኛውም Microsoft Word ይሰራል። በ Microsoft Word 7፣ 8 እንዲሁም ደግሞ 10ም 19ም 16ም ይሰራል። 13ም ይሰራል። ሁሉም ይሰራል። አሁን ለምሳሌ ይህንን day one class ልበልና ወይም ደግሞ እናንተ እዚህ ጋርም እንግዲህ secured ማድረግ የፈለጋችሁት ሚስጥር ወይም ደግሞ secured አድርጋችሁ ማስቀመጥ የፈለጋችሁት document ሊሆን ይችላል ማለት ነው። ማንም ሰው በቀላሉ ገብቶ ኮምፒውተራችሁ ላይ access እንዳያደርገው ማድረጊያ ነው ማለት ነው። ስለዚህ አሁን ይሄን እንግዲህ day one class ብዬ አስቀምጫለሁ። የእናንተ document ምን እንደሆነ አይታወቅም። ስለዚህ አሁን save አድርጌዋለሁ ፋይሉ ማለት ነው። አሁን save አድርጌዋለሁኝ። እስኪ ልውጣ። በምከፍትበት ጊዜ ማለት ነው እንግዲህ እንደምታዩት automatically ማንኛውም ሰው ይከፍተዋል ማለት ነው። እንደምታዩት day one class የሚለው ማለት ነው። ስለዚህ አሁን ይህንን ነው እንግዲህ secured የምናደርገው እንደምታዩት። ስለዚህ ይህንን save ላድርገውና ከዛ እዚች ጋር እንደምታዩት እንግዲህ እንደማሳያችሁ እዚች ጋር ቀስቷ ማለት ነው። እቺ ፋይል የምትል ቦታ ናት። እችኛዋ ፋይል የምትለዋን አንድ ጊዜ click እናደርጋታለን። ያ ፋይል የምትለዋን አንድ ጊዜ፣ ይቅርታ፣ ፋይል የምትለዋን አንድ ጊዜ click እናደርጋታለን። እንደምታዩት እንግዲህ በመቀጠልም እንግዲህ save የምትለዋ ይችኛዋ እንደምታዩት save as የምትለዋን አንድ ጊዜ click እናደርጋታለን። Save as በምንልበት ጊዜ እንግዲህ እንደምታዩት ፋይሉን የት ላስቀምጥላችሁ ነው የሚለው። Desktop ላይ ያልኩትኝ እኔ፣ እናንተ ፈለጋችሁት ቦታ ማስቀመጥ ትችላላችሁ ማለት ነው። Desktop ላይ file name ኡን መቀየርም ትችላላችሁ፣ ራሱንም ማድረግ ትችላላችሁ። ስለዚህ አሁን እንግዲህ ዋናዋ point እዚች ጋር ስለሆነች ምን ይላል እዚህ ጋር እንደምታዩት እንግዲህ save ይላል እዚህ አንደኛው፣ ሁለተኛዋ ደግሞ ይችኛዋን ቦታ ነው በዋነኝነት እንድታዩት የፈለኩት ማለት ነው። ስለዚህ ይችኛዋን ቦታ ይችን ቀስቷን አንድ ጊዜ ስንነካት ምን ይላል እዚህ ጋር እንደምታዩት general option የሚል አለ። General option ን የምትለውን አንድ ጊዜ click እናደርጋታለን ማለት ነው። General option የሚለውን አንድ ጊዜ click ካደረግን በኋላ እንደምታዩት እንግዲህ እዚች ጋር እዚህ ጋር እንደምታዩት እንግዲህ password to open የሚል አለ፣ password to modify የሚል አለ። እዚህ ጋር እንደ መጀመሪያዋ ጋር password to open የምትለው ጋር የፈለጋችሁትን password እናንተ ሁሌ ያን ፋይል ስትከፍቱት የሚጠይቃችሁ password ስለሆነ እሱን ትሰጡታላችሁ ማለት ነው። ለምሳሌ እኔ የራሴን password አስቀመጥኩለትኝ። አሁን ምንም ነገር አይቀረኝም። እዚህኛው ጋር ማስገባትም አለማስገባትም ትችላላችሁ፣ ግን ይሄኛው በቂ ነው። ስለዚህ እዚህኛዋ ጋር እንዳያችሁት ምን ታደርጋላችሁ? Okay ትሉታላችሁ። አሁን re-enter password to open ይላል። እንደገና ሁለተኛ ያንኑ አስገባ ይለኛል። እኔ አስገባሁኝ። እንደምታዩት አሁን okay በለው ይለኛል። Okay አልኩትኝ። አሁን ፋይሉን save ማድረግ ነው የሚጠበቅብኝ ቀጣዩ ማለት ነው። ስለዚህ save እለዋለሁ። አሁን save ሆኗል ማለት ነው። ይሄ ፋይል እንግዲህ እንደምትመለከቱት አሁን እስኪ እንከፍተዋለን። እስኪ እንከፍተዋለን። Wow, እንደምታዩት እንግዲህ ምን ብሎ ጠይቆኛል ማለት ነው። እንደምታዩት እንግዲህ password ጠይቆኛል። እዚህ ጋር እንደምታዩት password እየጠየቀኝ ነው እንዳስገባለት ማለት ነው። Password እየጠየቀኝ ነው። አሁን password ሳስገባለት ያንን ፋይል ይከፍትልኛል ማለት ነው። Open አልኩትኝ። ይኸው ከፈተልኝ ማለት ነው። ሁሌ ይሄንን በምከፍትበት ሰዓት ወይም ደግሞ ማንኛውም ሰው ይሄን ፋይል ልክፈት ቢል password ኡን እስካላገኘው ድረስ መጠቀም አይችልም ማለት ነው። እንግዲህ እንደምታዩት ነው። ሁለተኛውም እንዲሁም ደግሞ በ Microsoft Excel ም እንዲሁ በተመሳሳይ ይሰራል ማለት ነው። እንግዲህ እንደምታዩት በ Microsoft Excel ም አንድ ጊዜ ላሳያችሁ። Right click አድርጋችሁ new ትሉታላችሁ፣ Microsoft Excel። አሁን ይህን Microsoft Excel 1 ቁጥር ወይም 2 ቁጥር ብዬ save ላድርገው፣ እንትን rename ላድርገው። ከዛ ከፈትኩትኝ። ከከፈትኩ በኋላ የሆነ ነገር ላስቀምጥበት። አሁን እዚህ ጋር እንደምታዩት ይህንን አስቀምጫለሁ ማለት ነው። Then አሁን ፋይል እለዋለሁ፣ እንደተለመደው save as እለዋለሁ። ተመሳሳይ ነው። Desktop ላይ እለዋለሁ። እናንተ በፈለጋችሁት ብያቸዋለሁ። አሁንም እዚህ ጋር ነው የምትመጡት ማለት tool የምትለዋን፣ ከዛ general option፣ then password to open፣ password to modify። እናንተ ለመክፈት ስለሆነ ይህን ብቻ ብታስቀምጡ እመክራለሁኝ። ይሄኛው modify ለማድረግ password ኣችሁን በኋላ modify ለማድረግ ነው፣ አያስፈልግም። Okay ትሉታላችሁ። እንደገና አስገቡ ይላል። አሁን አስገባሁለትኝ። እናንተ የፈለጋችሁትን password አስገቡ። ከዛ በኋላ መጨረሻ ላይ save ትሉታላችሁ። አሁን ይሄ ፋይል ስሙ አለ እያለኝ ነው። 2 የሚለውን እንደገና 3 ወይም 5 ብለው እዚህ ጋር እንደምታዩት ማለት ነው። 5 ስለው save ያደርገዋል ማለት ነው። Okay፣ አሁን close ላድርገውና እስኪ እንደገና ልግባ። አሁን እንደገና የገባሁ ነው። እንግዲህ sorry 5 ብዬ ነው save ያደረኩትኝ። ይሄ 2 ያልኩት ነው። እችኛዋ ነች፣ ይቅርታ፣ 5 የምትለዋን ከፍታታለሁ። ምክንያቱም 5 ብዬ save ስላደረኩት ማለት ነው። ይሄው password ይጠይቀኛል ማለት ነው። Password ካልጠየቀ ትክክል አይደለም ማለት ነው። እንደምታዩት እንግዲህ password ጠይቆኛል እዚህ ጋር እንደምታዩት። አሁን password ሳስገባለት ይከፍተዋል ማለት ነው። ከዛ okay እለዋለሁ። Wow፣ ይሄው ፋይል የተከፈተ ማለት ነው። ስለዚህ ፋይላችሁን በቀላሉ እንዲህ አድርጋችሁ secured ማድረግ ትችላላችሁ ማለት ነው። ለዛሬ ያለው ቪዲዮ ይህን ይመስል ነበረ።